ሱሲ እንግዲህ ጽናትን አሳግታታለች። ሱሲ ጽናትን ያሳገተችበት ምክንያት ጽናት ሁሉንም ነገር የሱሲን ሴራ ከኪራ እንዳላረገዘች ሁሉ እያንዳንዱን ነገር በሙሉ አውቃ ለኪራ እናገራለሁ ባለበት ለኪራ ስትናገር ደግሞ ቤቲ እንግዲህ ኪራ የት ነው ስላስጠይቃት ቤቲ ቀና መስላል መለሰችላት። ያው ብቻውን ስለምትፈልገው ለኪራ እውነቱን አልነገረችውም። ግን እውነቱን ሳትነግር ለኪራ ጽናት በሱሲ ምክንያት ታግታለች ማለት ነው። የታገተችው ደግሞ ከናሆሜ ጋር የውጭውን process ለማስተካከል ሄዳ ነበረ። ከዛ ሄዳ ስትመለስ እንግዲህ የሆነ ልጅ አግቷታል። የላከውም እንግዲህ ሱሲ ናት ማለት ነው። በጣም ነው የሚያናድደው። ሰላም ሰላም ብያለሁ። ውድ ነው የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዙ ትረፍርፍ ያለኝ ሙስሊም እህት ወንድሞች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የምትመጡ subscribe በማድረግ አበረታቱ ማለት ነው። እንዲሁም ደግሞ ነባሮች like እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ ማለት ነው። ጽናት ተከታታይ ድራማ ተለቋል ማለት ነው። እንግዲህ በጣም ከሚያስተምሩ ድራማዎች መካከል ጽናት ተከታታይ ድራማ አንዱ ነው። ሱሲ እንግዲህ ያው ሱሲ ከመጣች ጀምሮ ብዙዎቻችሁ ድራማው ደበረ ድራማ አስጠላው። የሱሲ እጅግ በጣም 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 በዛ ማለት ነው። ማለት እንጃ ይከብዳል እያደረገች ያለው ነገር ማለት ነው። በእርግጥ ኪራን አፍቅረው አይደለም፣ እሷ ለቤተሰቦቿ ስላረገዘች ቤተሰቦቿ እንዴት አረገሽ ወይ ደግሞ ዲቃላ አረገሽ ብሎ እንዳይቀየሟት እሱን ወጥመድ ውስጥ ለመጣል ነበረ። እሱም ደግሞ እቅዱ ተሳክቶላት ወጥመድ ውስጥ ጥለዋለች። ኪራም እንግዲህ በጣም ግራ ተጋብቷል። ምን ማድረግ ምን አለማድረግ እንዳለበት እንኳን አያቅም። ምክንያቱም ግራ ተጋብቷል። አንደኛ በአንድ ፊት ቤቲ ከማንም ሰው ጋር ስታገኘው እንደ ጭራቅ ነው የሚያደርጋት። በጣም ነው የምትለው። ፍቅር ደግሞ በመተሳሰብ ካልሆነ ችግር ነው። የቤቲ ደግሞ ይከብዳል ማለት ነው። ከነሀየው ሞታለች ነው ያለው ናሆሚ እና ኪራ በአሁኑ ሰዓት በጣም ሱሲን ሲናገሩበትም ያው ልጅ ስላለ ይከብዳል። እሷም ተነስታ ልሄድ ስለምትለው በጣም ግራ ይጋባል ማለት ነው። ከዛ እንግዲህ ምሩና ናሆሚም ደግሞ ያው ተፋቅረው ነበረ። እነሱም እንግዲህ ምሩ በህመሟ ምክንያት የፍቅሩን ጥያቄውን አልተቀበለችውም። ከዛ እንግዲህ ናሆምና ጽናት እያወሩ ምሩ ትመጣለች፣ ትሳማቸዋለች ማለት ነው። እኔ እኮ ያራዳኝ በእናት ቤቲ ስለ ቤቲ እያወሩ በጣም ቤቲ እኮ በጣም ነው የሚከብደው። ኪራ እኮ በቃ ያለ ኪራ መኖር የምትችል አይመስለኝም። ኪራን ካጣች ትጎዳለች በጣም እያለች በጣም እኮ ነው የምትወደው ልክ አንተ ናሆሜን ልክ አንተ ምሩን እንደምትወዳት ማለት ነው። አይ እኔ እኮ ተኝ ያራዳ ልጅ ነኝ ቶሎ ጥፍ እላለሁ ምናምን ሲል ምሮ ትሰማለች። በዛን ሰዓት ከሚገባው በላይ አዝናለች። እና አይ አንቺ እንዳሰብሽው አይደለም ምናምን ስላት እሷም አይ ችግር የለውም ውሃ ልወስድ ነበር የመጣሁት ብላ ብርጭቋን አስቀምጣ ትሄዳለች። ደረጃው ላይ ቁጭ ብላ ታለቅሳለች ማለት ነው። ከዛ ስታይ ያለቀሰች እያለ ሱሲ ትመጣለች። ሱሲ ደግሞ ምን እያደረግሽ እያለቀስሽ ነው? ለማንኛውም አልቅሰሽ ስትነሺ ደረጃውን ጥረጊ በእንባሽ ያቆሸሽውን ብላት ትሄዳለች ማለት ነው። ምሩ እንግዲህ ናሆም እንደዛ ስላላት እንዴት እንደዛ ይለኛል ብላ ተሰምታለች። ከዛ ልክ ጽናትም ናሆም በጣም ይደነግጣሉ። ተከተላት ተከተላት ስትለው አይ እኔ እኮ አውቄ ነው ያው መራራቁን አይደል የመረጠችው ቶሎ እንትን እንዲልላት ብዬ ነው እንጂ ለሌላ አይደለም ይላታል። ስለዚህ ሁለቱም በጣም ነው የሚዋደዱት። ምሮ ግን ሁሉን ነገር ትታ ናሆሜን ብትቀበለውና ብታዳምጠው በጣም ደስ ይላል። ምክንያቱም ህመም የታመመ ሁሉ አይሞትም ወይ ደግሞ የታመመ ሁሉ አይድንም። ስለዚህ እስካለች ድረስ እስካለን ድረስ ባለን ነገር ደስተኛ ብንሆን አሪፍ ነው እና በጣም እያለቀሰች ነበረ። ከዛ እንግዲህ ናሆምም ጽናት ጋር የመጣበትን ምክንያት ይነግራታል ለምን እንደመጣ። ከዛ እንግዲህ ያው የውጭ process ኡን ምንድነው ረስተሽዋል? ይሄን ሁሉ የዛኔ እንደዛ ተፍ ተፍ ስትይ እያለ ሲነግራት ብታስታውስ ታስታውስ ልታስታውስ የውጭው ነገር እንዲህ እኔ አሁን በአሁኑ ሰዓት ምን ማሰብ ምን አለማሰብ እንዳለብኝ አላውቅም። እስኪ ኪራኒው በጣም አዝኗል። በአሁኑ ሰዓት እኔ ልሄድ ነው ብለው እንዴት ነው የሚለኝ? ምን አይነት ጥያቄ እንዴት ነው የሚቀበለው? በጣም እኮ ነው የተበሰቋቆለው እያለች እየነገረችው ነበረ። ለማንኛውም አሁን አንቆይም፣ ቶሎ ፎቶ ብቻ ተነስተሽ ነው የምትመጪው፣ ለፓስፖርት ገና ነው እየተጀመረ ነው ይላታል። እነሱም ተስማምተው እንግዲህ ሊሄዱ እሷ ልብስ ልትቀይር ትገባለች። ናሆምም ሳሎን ከኪራ ጋር ተቀምጠው እያወሩ እንግዲህ የልጅ አባት ምናምን እያሉ እየተቀላለዱ ጽናት ፏ ብላ ትመጣለች። ከዛ እንዴ እንሄድ ምናምን ስትለው የት ነው የምትሄደው ስትለው ትነግረዋለች። ኪራ በዛን ሰዓት በጣም ይናደዳል። እንዲያውም ከፈለግሽ ከቤቴ ጥርግ ብለሽ ውጪ ይላታል። በጣም ይናደዳል። እንዴ ኪራይ አሁን እኮ ነው የምንመጣው አንቆይም፣ ፍቀድልኝ ምናምን ትላ ጭራሽ ፍቃድ የሚባል የለም አሰሪ መሆኔን ረሳሽው፣ ሰራተኛ መሆንሽን ረሳሽው ብሎ በጣም ይቆጣል፣ ይጮሃል። እሱ ግን ያው እንድትሄድ ስላልፈለገ እንድትሄድበት ስላልፈለገ ካጠገቡ እንድትርቅ ስላልፈለገ ነው እንጂ ለሌላ ጽናትን ጣልቷት ወይ አይደለም። እና ጽናትና ኪራ በጣም ነው የሚዋደዱት። ጽናትን በጣም ከሚገባው የምታስብለት እሷ ባትኖር ኖሮ ሲጀመር ሁሉም ነበር የሚጫወቱበት። ቤቲም እንግዲህ ከአንድ ሴት ጋር ካየው እሱ ከሌላ በቃ እሷን እንደማይወዳ ጋር የምትፈልገው እንግዲህ እሷን በጥያቄ ኪራ እኔ አንድ መልስ ነው የምፈልገው፣ ቁርጥ ያለ መልስ ነው የምፈልገው ያለች። አሁን እኮ ቁርጥ ያለ መልስ ቢሰጥ በቃ አይ አልፈልግሽም አንጋባም ቢላት ሌላ ችግር ነው የሚፈጠረው። ስለዚህ ኪራ ደግሞ ተረጋግቶ ነገሮችን አረጋግቶ መመለስ ነው የሚፈልገው። ቤቲ ግን በጣም እየጨቀጨቀች ታወራ ታወራና መሀል ላይ ተፈጠብጣለች። ተረጋግታ ማውራት አትችልም ማለት ነው። ቤቲ ፍቅር እንደዚህ አንጨረጭራል እንዴ? ወዮ ወዮ ያፍላ ፍቅር ፍቅር እንዲህ ማንጨርጨሩን ካወቅንማ ጥሩ ነው። እና የቤቲ ደግሞ እጅግ ይከብዳል ማለት ነው። እኔ ቤተሰቦችም ዲቃላ ከዲቃላ እያለች ትላለች እንግዲህ ከሱሲ ጋር አይጥና ድመት እንደሆኑ ሱሲ ትመጣለች። ከዛ ኪራን አይተሽዋል እንዴ ትላለች። እኔ ስታስቢ የአንቺ ኪራ ጠባቂ ነኝ እንዴ ምናምን ትላታለች። በቃ እንደዛ እየተመነጫጨሩ ቤቲም ጽናትን በጣም ታናድዳታለች። ከዛ እንግዲህ ቤቲ ጥላ ትወጣለች ማለት ነው። ከዛ ምሩና ኪራ እንዲሁም ደግሞ ሱሲ ተቀምጠው ጽናት እስካሁን እንዳልመጣች ትነግረዋለች። ስልኳንም የቤቲንም የጽናትንም የናሆሚንም ሲሞክሩት አይሰራም። ከዛ እንግዲህ ምግብ ምናምን ላቀርብ ልስራልህ ስትለው ምሮ አይ ችግር የለውም ሱሲ ታቀርብልኛለች ይላታል። ሱሲ እኮ እኔ ነኝ ምግብ የማቀርበው ብላ እንዲያውም ልተኛ ብላ አመነጫጭቀው ተነስታ ትተኛለች ማለት ነው። ስልክ ሲሞክሩ ግን የሁለቱም አይሰሩ። ከዛ ተመልሳ ቤቲ ትመጣለች። ቤቲም ደግሞ ስልካቸው አይሰራ አልሰራ ሲል በጣም ነው የተናደደች የምትቀነው ማለት ነው። ምክንያቱም የመሰላት ኪራና ጽናት አብረው ከቤት የወጡ ስለመሰላት ስትንጨረጨር ነበረ። ምሮም እንግዲህ በቃ ሁሉም ሰው ከቤት ከወጣ አንድ ነው የሚመስልሽ? ቢሆንማ ቢሆንማ እውነቱን ንገሪኝ ካልሽኝ ኪራና ጽናት አንድ ላይ ቢሆኑ ይስማሙ ነበረ ትላታለች። ለካ አንቺ ጭራሽ ነገር ስትጎነጉንልኝ ነው የምትውይው ብላ ቤቲም ትነጅሳታለች። እንግዲህ እኔም ሰው ነሽ ብዬ አንቺን ማውራቴ ብላ ተነስታ ትሄዳለች ማለት ነው። በዛን ሰዓት እንግዲህ ያው የጽናት ስልክ አይሰራም። ጽናት እንግዲህ አንድ ሰው መንገድ ላይ ታገኛለች። ያም ያው ሱሲ ስለነገረችው ሁሉን ነገር ሰላም ምናምን ይላታል፣ ይተዋወቃሉ። በዛን ሰዓት እሷ ራሷን ስታ ትወጣለች፣ ትወድቃለች። በዛን ሰዓት እሱ የሚፈልገው ቦታ ይዟት ይሄዳል ማለት ነው። ስትነቃ ግን ያለችበት ቦታ የታገተችበት ቦታ ምንም ማንም አያውቀውም። በጣም ትደነግጣለች። ማን አንተ? ቆይ አንተ ቅድም ሰላም ያልኩህ አይደለም ከእኔ ምንድን ነው የምትፈልገው? ማነህ? እያለች እየጠየቀች እያለ ድጋሚ አፏን አፍኖ ያስተኛታል እንዳትጮህ ማለት ነው። ናሆምም እንግዲህ ሸኝቷታል። Process ኣቸውን ጨርሰው ወደ ቤት እንደሸኛት ነው የሚያውቁት። ከቤት እንግዲህ እንደቀረ ስልኳን ሲሞክሩት አይሰራም። ቀጣይ ላይ ምን እንደሚፈጠር ደግሞ አብረን ነው የምናየው። ጽናት ከዚህ በላይ ታግታ ከቆየች በጣም ነው የሚያስጠላው። ጽናት በምንም አይነት መንገድ መታገት የለባትም። ከታገተችም ሱሲ ናት መታገት ያለባት።